የሚያልፈው መከራ፣ የሚያልፈው ፈተና ሁሉ እግዚአብሔር አምላክ በክርስቶስ ኢየሱስ ባንቺ ሊገልጠው የወሰነው ወደ መገለጥ የሚያመጣ እንጂ ከመገለጥ አስቀድሞ የሚያጠፋ ሊሆን አይ። የሰማይ አምላክ የተነገረልን የተስፋ ቃል አምነህ ጨብጠህ ከሆነ መቃብር ውስጥ ብትገባ እንደ አልዓዛር ዳግም ትተፋለህ። አንድ ላይ ጩኹና እግዚአብሔር ያዛል በሉ። ትንቢተ ዮናስ ምዕራፍ 1 ከቁጥር 12 ላንብብላችሁ። እንዲህ ይላል፣ እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁ። አንስታችሁኝ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊመለሱ አጥብቆ ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበረና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ፣ አቤቱ እንደ ወደድህ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህር ጣሉት፣ ባህሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕት አቀረቡ፣ ስዕለትንም ተሳሉ። ምዕራፍ 2 ቁጥር 1። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበር። ምዕራፍ 2 ከቁጥር 11። እግዚአብሔርም ዓሣውን አዘዘ፣ እርሱም ዮናስን በየብስ ላይ ተፋው ይላል። ምዕራፍ 2 ቁጥር 1ንና የመጨረሻውን ቁጥር conscious ሆናችሁ ቀና በሉና እኔን ስሙኝ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበር። 3 ቀን ታሪክ። ከ3 ቀን በኋላ እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። እግዚአብሔርን የሚያመልክ የኪዳን ሰው ሁለት ምክንያት በአስጨናቂ situation ሊያልፍ ይችላል። እግዚአብሔርን የሚያመልክ፣ ከእግዚአብሔር በጽድቅ በቅድስና የሚኖር ወይም ደግሞ እግዚአብሔር ኪዳን የገባለት የቃል ኪዳን ሰው በሁለት ዋና ምክንያቶች አጣብቂኝ ውስጥ ወይም ደግሞ በሚያስጨንቅ ሁኔታ መኖሩን እስኪረሳ፣ በሕይወት ስለመኖሩ እርግጠኛ መሆን እስኪያቅተው ድረስ ሊያደርገው በሚችል ሁኔታ የቃል ኪዳን ሰው ወይም እግዚአብሔር ቃል የሰጠ ሰው፣ ቃል እያለው፣ እግዚአብሔር አብሮት እያለ፣ እግዚአብሔር ሳይተወው፣ ሳይጥለው፣ ሳይፈረድበት በሁለት ዋና ምክንያቶች አጣብቂኝ ወይም በአስጨናቂ ሁኔታ ሊያልፍ ይችላል። አንደኛው እግዚአብሔር ስርዓቱን ሊያስተምረው ሲፈልግ፣ እግዚአብሔር አካሄዱን ሊያስተምረው ሲፈልግ፣ እኛ የተፈጠርነው የተዘጋጀነው እንደ ሰው ስርዓት ለመኖር እንደ ሰው አደራረግ ነው የተፈጠርነው። የምንከተለው አምላክ ግን ፍጹም አምላክ የሆነ፣ መለኮት የሆነ፣ መንፈስ የሆነ ነው። ሁልጊዜ የሚደንቀኝ ነገር የሰው ልጅ ኢየሱስ ክርስቶስን አምኖ የዘላለም ጌትነቱን ሲቀበልና አዲስ ፍጥረት የሆነውን የአዲስን ፍጥረት ሕይወት ስርዓት መኖር ሲጀምር መንፈስ የሆነውን አምላክ ስጋ ሆኖ በመንፈስ ሙላትን የሚከተለው። ጳውሎስ ለጢሞቴዎስ ሲናገር እንደዚህ አለ፣ በመንፈስ የጸደቀ በስጋም የተገለጠ ነው የሚለው። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ይልና እኛ ልንመስለው የተጠራ ነው። እግዚአብሔር መንፈስ የሆነ፣ በመንፈስ የጸደቀ፣ መንፈስ ሆኖ ሳለ ግን በስጋ የተገለጠ። የምንከተለው እኛ ደግሞ ስጋ የሆንን፣ ስጋ ሆነን የተፈጠርን መንፈስ የሆነውን አምላክ መንፈሱን በመሞላት የምንከተል ነን። እሱ መንፈስ ሆኖ ነው ስጋን ለብሶ የተገለጠልን። እኛ ደግሞ ስጋ ሆነን ነው መንፈስ ሆኖ በስጋ የተገለጠውን የምንከተለው። ስለዚህ እግዚአብሔርን ለመከተል የምናደርገው የህይወት ስርዓት በራሱ የሰው ልጅ ዋጋ ያስከፍላል። ስለዚህ እዚህ ምድር ላይ እየኖርክ እግዚአብሔርን እከተላለሁ እያልክ፣ አመልካለሁ እያልክ፣ አዲስ ፍጥረት ነኝ እያልክ እቺ ምድር እንድታስጨንቀው ማትፈቅድ ከሆነ፣ በመከራ ለማለፍ የማትፈቅድ ከሆነ፣ መስቀል ለመሸከም የማትፈቅድ ከሆነ፣ መኖር የምትፈልገው የህይወት ስርዓት የአዲስ ፍጥረት የህይወት ስርዓትና የተነገረልህ የተወሰነልህ ሳይሆን የተተወልህ እግዚአብሔር በክርስቶስ ኢየሱስ የሻረውን ህይወት ነው። ብዙ ሰው ለመኖር የሚጸልየው እግዚአብሔር በክርስቶስ የሻረውን የአሮጌ ህይወት ስርዓት ነው። መከራ የሚባል እዚህ ምድር እንዳይነካው የሚፈልግ ሰው አለ። አንዳንድ ሰው በመሰረቱ ራብ ራሱ normal እንደሆነ የማይገባው ሰው አለ። ታውቃለህ? ሲርበው ራሱ፣ ምሳ ሰዓት ደርሶ ሲርበው ራሱ ራብ የማይፈልግ ሰው አለ። እንደ ሰው ትራቢያለሽ፣ እንደ ሰው ትቸገሪያለሽ፣ እንደ ሰው ትጠሚያለሽ፣ እንደ ሰው ትታመሚያለሽ፣ እንደ ሰው በመከራ ውስጥ ታልፊያለሽ። ነገር ግን የሚያልፈው መከራ፣ የሚያልፈው ፈተና ሁሉ እግዚአብሔር አምላክ በክርስቶስ ኢየሱስ ባንቺ ሊገልጠው የወሰነውን ወደ መገለጥ የሚያመጣ እንጂ ከመገለጥ አስቀድሞ የሚያጠፋ ሊሆን አይ። በአንበሳ ጉድጓድ ውስጥ ልትጣል ትችላለህ። እንደ ሰው ሊፈረድብህ ይችላል። 4 ዓመት እና ለ2 ዓመት ወንበር የተሰጠው ሰው እንደ ጭቃ እስራኤላውያንን ግብፃውያን ዜግነታቸውና ማንነታቸውን ስለማያውቁ አምላክ እንደሌላቸው፣ ንጉሥ እንደሌላቸው እንደረገጧቸው ልትረገጡ ትችላላችሁ። በኃጢአታችሁ ወድቃችሁ ብቻ አይደለም፣ በጽድቅ በቅድስና እየኖራችሁ ሰው ክርስቶስን ሲከተል በመከራ ውስጥ ያልፋል። ለዚህ ነው ጳውሎስ ለጢሞቴዎስ ሲናገር በእሳት እንደተነጠረ ወርቅ የተፈተነውን ማንነትን ለእግዚአብሔር ለማዘጋጀት ምን አድርግ? ትጋ ማለት የሚመጣብን ፈተና አትሽሽ፣ ደረት ሰጥተህ እያመለክ እየዘመርክ። እንደኛ ሰፈር ገበሬ ደመና እያየ የምትመራ ከሆነ ዛሬ ማታ የሰራዊት ጌታ እግዚአብሔር አስተያየትን ይቀይርልህ። ግን ከሆነች ደመና ታያለች። ይሄ ነገር ጌታ ተናግሮኝ ነበር፣ ነገር ግን ምንም ነገር ግን የለም። ታልፊያለሽ ካለ ታልፊያለሽ፣ ታልፋለህ ካለ በሞት ጥላ መካከል ብትሄድ እንኳን ይኸውልህ ስማ፣ እንደ አንድ ሀገር አምባሳደር ሞት ማለት ነው። ጥቁር ሱፍ ለብሶ ነጭ ክራባት አድርጎ በሰልፍ ቆሞ ማለት ነው ሰላም ነህ እያለ እየጨበጠን ቢሆን እንኳን የሰማይ አምላክ የተነገረልን የተስፋ ቃል አምነህ ጨብጠህ ከሆነ መቃብር ውስጥ ብትገባ እንደ አላዛር ዳግም ትተፋለህ። እኔ መኖር አልፈልግም ገደል ገባለሁ ብለህ ዘለህ ሐይቅ ውስጥ ብትገባ ራሱ ማለት ነው ለመጀመሪያ ጊዜ 3 ቀን ሐይቅ ውስጥ ቆይቶ በህይወት የወጣ ሰው ተብለህ ዜና ትሆናለህ እንጂ አትሞት። ዛሬ ማታ ለአንድ ሰው መልእክት አለኝ። እኔ ዘንድሮ የሚሻገር አይመስለኝም እያላችሁ የመጣችሁ፣ እኔ ዘንድሮ ይሄ ቢዝነስ፣ ይሄ ስራ፣ ይሄ relationship እያላችሁ የመጣችሁ ዛሬ ማታ መልእክት አለኝ። በጌታ በኢየሱስ ስም ወደ ሲኦል ብትወርዱ እንኳን ትወጣላችሁ። እንደ አንድ ሰው ጩኹና እግዚአብሔር ያዛል በሉ። ዛሬ የዋጣችሁ ድህነት ይሁን፣ የዋጣችሁ መከራ ይሁን፣ የዋጣችሁ በሽታ ይሁን፣ የዋጣችሁ የሀገሪቱ የዘመኑ አካሄድ ሊሆን ይችላል። ጸጋ እያላችሁ፣ ቅባት እያለባችሁ፣ የሆነ ነገር እያለባችሁ በህይወት የሌላችሁ እስክትመስሉ በተዋጣችሁበት ከተማ ዛሬ ማታ መልእክት አለኝ። የፈለጋችሁ አይደለም የሸሻችሁም ጭምር እስኪያያችሁ ትገለጥ። ላየው አልፈልግም ብሎ ለሚሸሹ ጭምር እስክትገለጥ እግዚአብሔር መደበቅ በማትችልበት ስፍራ ዛሬ ምሽት ይገልጣል። ዮናስ በጣም አራዳ ነው። በጣም በስንተኛው century ድሮ ካንተ በላይ አራዳ ነው። እግዚአብሔር ሂድና ነነዌ ከተማ ላይ ትጠፋላችሁ፣ ትገለበጣላችሁ፣ ከአመፃችሁና ከክፋታችሁ የተነሳ ላጠፋ ልወርድ ነው ብለህ ማስጠንቀቂያ ንገርልኝ ብሎ ነው የላከው። ዮናስ ማለት የስሙ ትርጉም እርግብ ማለት ነው። ዮናስ የዮናስን የትንቢቱን መጽሐፍ የጻፈ ሲሆን የዮናስን የትንቢት መጽሐፍ ከሌሎች የትንቢት መጽሐፍቶች ሁሉ ለየት የሚያደርገው ብዙ መጽሐፍቶች ትንቢትን ስለሚመጣው ዘመን ነቢያት የተነበያቸውና የተፈጸሙ ነገሮችን የሚተርኩ ሲሆን የዮናስ መጽሐፍ ግን የዮናስን የግል ሕይወት ታሪክ የያዘ የታሪክ መጽሐፍ፣ ብቸኛ በትንቢት የተጻፈ በነቢዩ ስም የተጻፈ የታሪክ መጽሐፍ ነው። ዮናስ ነነዌ ሄደው እግዚአብሔር ያለውን ቃል እንዳይሰብክ የሰራው ሂሳብን የከለከለው። ብዙ ሰው እግዚአብሔር ስለ ሕይወቱ፣ እግዚአብሔር ስለ ቢሮ፣ እግዚአብሔር ስለ አገልግሎቱ፣ እግዚአብሔር በሕይወቱ ስለሚፈጽመው ነገር ሲናገረው እስክሪብቶና ወረቀት ይዞ X plus Y ብሎ ሂሳብ ይሰራል። ሂሳብ ደግሞ አይመጣም። እዚህ ሀገር በምትሰራው ሂሳብ ለዘላለምም እግዚአብሔር የሚናገረውን ቃል አታመጣም። ለምሳሌ አሁን እኔ በዚህ እድሜ የሰራዊት ጌታ ሁልጊዜ የሚናገረኝ ምድር ላይ ያለውን ድሃ ሁሉ እንደሚረዳ፣ ዓለምን ሁሉ እንደሚዞር ነው። ዓለምን ሁሉ እንደሚዞር ተናግሮ እግዚአብሔር መንደር የማትሄድበት ሁሉ በር ዘግቶብህ ቁጭ አድርጎ ሊናገር ይችላል። እና እስክሪብቶ ይዘህ ሂሳብ የምትሰራ ከሆነ 01 ቀበሌ አትገባም። ራስህን ራሱ ዜሮ ነው የምታደርገው። አይንን ጨፍነህ ግን ይታየኛል፣ ይታየኛል። አማያ ዛሬ ማታ ሰማይ ያላችሁ መሆን እንደማትችሉ የተረዳችሁበት ስጋዊ እይታችሁ በኢየሱስ ክርስቶስ ስም ይቀየራል። ዮናስ ነነዌ እንዳይሄድ፣ ነነዌ የክፋቷ ጥግ ማለት ነው። ቀመኞች ናቸው ነጋዴዎች። ልክ እንደኛ ዘመን ነጋዴዎች ትክክለኛ የሆነ ግብይት system የላቸውም። ከአንዱ የፈለገውን ይበጭቃሉ፣ ከአንዱ የፈለገውን ይበጭቃሉ። ዝርክርክ ያለ ነገር ነው። የሰውን ነገር የሚዘርፉ ቀመኞች ሰዎች ሞልተዋል። እርኩሰት አለባት ከተማይቱ። ይሄንን በዮናስ መጽሐፍ ላይ ዮናስ አልተናገረም። ናሆም ግን ስለ ነነዌ ክፋቷ ግልጽ የሆነ ማስረጃ ነው የሚያስቀምጠውና ብሰብክና ትጠፋላችሁ ብዬ ብል አለ ዮናስ ሂሳብ ሲሰራ አደባባይ ላይ እግዚአብሔር ከ3 ቀን በኋላ ያጠፋል ብዬ የነነዌ ከተማ ዳር እስከ ዳር ዮናስ እየተራመደ በቀን መስበክ ቢኖርበት 3 ቀን ነው የሚፈጅበት። 3 ቀን ሙሉ በጠራራ ፀሐይ ዞሬ ትጠፋላችሁ ብዬ ሰብኬ እነሱ ድንገት ቢያለቅሱ ይሄ የማውቀው አምላክ ምሬያቸዋለሁ ብሎ ቢገለበጥብኝ ትጠፋላችሁ ብሎ የለ እንደ ተብዬ ስሜን አጥቼ ክብሬን አጥቼ ነብይነትን አሰርሼ ከከተማ ከምወጣ አውቃለሁ። የምታደርገው ለራሴ አድርገህ እኔማ ምሄደው አለ ካንተም ከነነዌም ውጪ ነው። እሱ ጋርም አልሄድም ብዬም ቁጭ እንዳልል አለ፣ አልሄድክም ብሎም እንዳይመጣብኝ፣ እዛም መቼም ሰዎቹም ከሚፈጁ ከሰዎቹም ከእግዚአብሔር ብቸኛ የተለየ አራዳ ነው። By the way ዮናስ እኛ ዘመን እኮ ያለው አገልጋይ at least ከእግዚአብሔር ፈቃድ ወይ የሰው ፈቃድ ነው የሚያገለግለው። ይሄ ግን ከነነዌ ሰዎቹም ከእግዚአብሔርም ጭምር ነው የሸሸው። በጣም ከሚገርመው ነገር ሰው ከእግዚአብሔር ውጭ የሆነ የስኬት ዘዴ ሲያበጅ፣ የቃል ኪዳን ሰው፣ እግዚአብሔር ቃል የገባለት፣ እግዚአብሔር የሚመራው ሰው፣ እግዚአብሔር ጠርቶ ያወጣው ሰው ከእግዚአብሔር ውጭ የሆነ አዋጭ መንገድ ዘዴ ሲያበጅ በገዛ ኪሱ የመሞቻውን ባጀት ይከፍታል። የገዛ የኪሱን ገንዘብ ከፍሎ ባህር ውስጥ ወደሚጣልበት መርከብ፣ ባህሩ ጋር ወደ መጥፊያው ወደሚያደርሰው መርከብ ትራንስፖርት ከኪሱ ከፈለ። ምሳ ሊበላ አይደለም፣ መጥፊያ መንገድ መሄጃው። በታሪክ አይሁዳውያን በመርከብ ጉዞ ሲያደርጉ በባህር ላይ ማዕበል ከተነሳባቸው ስለ ሕይወታቸው ከሰጉ ዕቃ የጫኑትን ነገር እያወረዱ በመወርወር መርከቡ እንዲቀልላቸው፣ የተርሴስ መርከብ ደግሞ ኪራም ንጉሥ ለንጉሱ ሰለሞን ዥንጉርጉር ወፍ፣ የዝሆን ጥርስ፣ እጅግ ውድ የሆኑ ንብረት ነው ጭኖ የሚያመጡት። ይህን ውድ ዕቃ አይናቸው እያየ ለማምለጣቸው ሲሉ ይወረውራሉ። የሚጠፋን ከተማ ያድንልኛል፣ የሚጠፋን ከተማ ይታደግልኛል ብሎ እግዚአብሔር የቀባው ሰው ግን በመርከቢቱ ውስጠኛው ክፍል ገብቶ ሞት የሚመስል እንቅልፍ ተኝቷል። እኔ መልእክት አለኝ በምድረ ኢትዮጵያ ስለ መንግስታት፣ ስለ ነገድ ሁሉ እግዚአብሔር authority የሰጣቸው የኪዳን ልጆች ውስጠኛ ክፍል ገብቶ ተደብቆ የተኙ የሚያነቁ ኃያላን ዛሬ ማታ ዕጣ ይወድቅባቸው። አባ እዚህ ጉባኤ ቢሆን በየትኛው ዓለም አሜን ብሎ የሚቀበል አንድ ሰው ከዚህ ምሽት ጀምሮ ከተማን የሚያነቃ የመንፈስ እሳት ይውደቅበት። ሀገር ይታደግልኛል፣ ከተማን ያድንልኛል፣ የጠፋውን ሕዝቤን ወደ ቤቴ ይመልሳል የተባለ ሰው ከመርከቡ ውስጠኛው ክፍል ገብቶ ተኝቷል። ሰው 44ቱን ሲጠራ አንድ አዳኝ የያዘው ግን ተኝቷል። ሰዎቹ ለመዳን ሲሉ ሁሉም ወደ የአምላካቸው ይላል። አየህ፣ እዛ ከተማ ውስጥ ማአት ሰው አለ። ያው secularism የሚባል ነገር አለ። ሰው የፈለገውን ማምለክ መብቱ ነውና እዛው አንድ መርከብ ውስጥ ሆኖ አንዱ ገብርኤል ይላል፣ አንዱ ሚካኤል፣ አንዱ ሱራፌል ይሻለኛል ይላል፣ አንዱ 44ቱ በደርዘን ይምጣ ይላል። አንድ ሲጠራ ግን ሰማይና ምድር የሚያነቃንቀውን የያዘ ይዞ ሙት ሆኗል። እኔ መልእክት አለኝ። ደጋሚና ጠንቋይ ተጽዕኖ እስኪፈጥርብህ ድረስ የስተኛ ስንፍና ዛሬ እላይ ላይ ይመታ። እኔ ዛሬ ማታ መልእክት አለኝ። በኢትዮጵያ ቤተ ክርስቲያን፣ በኢትዮጵያ በፖለቲካው ዓለም ውስጠኛው ክፍል ገብቶ የተኙ የመፍትሄ ቁልፍ የተሰጣቸው፣ በመሰረቱ በቤተ ክርስቲያን ቢሆን በመንግስት እግዚአብሔር ስፍራ ያልሰጠው ስፍራ አያገኝም። ስፍራ ተሰጥቷቸው ውስጠኛ ክፍል የገቡ ለምድሪቱ የመናወጥ ምክንያት የሆኑ እነሱ በዕጣ ማውጣት ከቻሉ አሁን መልእክት አለኝ። ዛሬ ማታ አይናማ ልጆች ውጣ፣ አንተ ነህ የምትበጠብጠን የሚሉ በኢየሱስ ስም ይነሳል። ሰማይና ምድርን የሰራውን የብስንም የፈጠረውን የሰራዊት ጌታ እግዚአብሔርን አመልካለሁ። ዜግነቴ ዕብራዊ ነው። ይሄ ነውጥ አለ። ዮናስ እንደማያመልጥ ሲገባው አሁን ራሱን ለመግለጥ ወሰነ። እንዲህ አላቸው፣ ይሄ ነውጥ ያገኛችሁ አለ። ይሄ አውሎ ንፋስ የመጣባችሁ አለ፣ በእኔ ምክንያት እንደሆነ አውቃለሁ። ስለዚህ አንሱኝና እኔን ባህሩ ላይ ምን አድርጉኝ? ጣሉኝ። የተናወጠውን ልቀበል ነው። ስትጥሉኝ ጸጥ ይላል አለ። የሚገርመው የዮናስ መገለጥ አይደለም። ልክ ዮናስን አንድ ሁለት ሰዎቹ ከማለታቸው አስቀድሞ እግዚአብሔርን እንዲህ አሉ፣ እግዚአብሔር አምላክ ሆይ አሉ፣ በንጹህ ሰው ደም ተጠያቂዎች እንዳንሆን፣ ስለዚህ ሰው እንለምንሃለን፣ እባክህ ንጹህ ከሆነ እንዳታጠፋን ብለው እግዚአብሔርን ከለመኑ በኋላ፣ ሰዎች እኮ የተለያየ አማልክት አላቸው። ዮናስ የሚያመልከው እግዚአብሔር መሆኑን ሲያውቁ ግን እግዚአብሔር የአማልክት ሁሉ አምላክ እንደሆነ ስለሚያውቁ የዮናስን አምላክ ዘለን ዮናስን ጥለን ከነ አማልክቶቻችን እንዳንጠፋ እንማልዳለን። ወደን አይደለም፣ ፈቅደው ጣሉ ብለውን ነው ምን ጥለው፣ እንዳታጠፋን ብሎ አስምሎ እግዚአብሔርን ራሱ ካማለዱ በኋላ ልክ ሊጥሉ ሲያነሱ ዮናስም በራሱ ወስኖ ጣሉኝ ውሃው ጸጥ ይላል ብሎ ህይወቱ ላይ ሲፈርድ፣ መድኃኔዓለም ግን በዮናስ ስለተናገረው ቃል ዮናስን እንዳይጠፋ ቀደመው። ዮናስ እኔን አንስታችሁ በባህር ላይ ስትጥሉ ባህሩ ጸጥ ይላል፣ እናንተም ትድናላችሁ፣ አንሱና ጣሉኝ ስል እግዚአብሔር ዮናስ ስለተናዘዘ ራሱን ከሰወረበት ስለገለጠ አስቀድሞ አንድን አሳ አዘዘው። ምን የሚያደርግ? ዮናስ አሁን 3 ቀን ቀርቶ 3 ደቂቃ ራሱ በእንደዛ ባህር ውስጥ ቢገባና በአፍና በአፍንጫ ውሃ ሲገባ ዳግም ትንቢቱም አይቀጥልም፣ መጽሐፉም ተጽፎ አያልቅም። መድኃኔዓለም ደግሞ አደራረግ ይቀይራል እንጂ አቋም አይቀይርም። መድኃኔዓለም እንደናንተ ቀበሌ ሊቀመንበር በገጠመው ነገር የተናገረውን ቀይ ብዬ ነበር አይልም። ብሎ ቢዘጋበት ብሎ ቢጨልም ጨለማውን አደራረግ ቀይሮ ፀሐይና ጨረቃ ሳይወጡ ምሽቱን ቀን አድርጎ ያሻግራል። ያዕቆብን ከሶሪያ ሊሄድ በሚያደርገው ጉዞ ሶሪያ እንደሚገባ ተናግሮ ተነስቶ ካራን ላይ ሲጨልምበት አደርሳለሁ ብዬ ነበር፣ ጨለመብህ፣ በቃ ምንም ማድረግ አልቻልኩም አላለም። ጨለማውን አደራረግ ቀየረ እና ቀን አደረገው። ከዚህ በፊት ቀን ለማድረግ ፀሐይን ያወጣል። የዛን ቀን ግን ጨለማውን ራሱ ተገለጠ እና ቀን አድርጎ አቆም። ሮብና ከሐሙስ መካከል ዮናስን ብቻ የሚታደግበት አንድ የሆነ ደቂቃ ቀን ፈጠረለት። ልክ ሆቴል ገብታችሁ እንደምትሰጡት tip የሆነ ቀን የሰጠለት። በቃ ያዕቆብ እኮ እስከዛ ሌሊት እግዚአብሔርን አያውቀውም። በዛ ሌሊት ላይ ግን መጣና ያዕቆብ ሆይ አለው። አቤት ስል እኔ የአብርሃም የአባት የይስሐቅ አምላክ ነኝ። እችን የተኛህባትን ምድር ለአንተና ለዘር አሳልፈ እሰጣለሁ። በምትሄድበት መንገድ ሁሉ ከአንተ ጋር እሆናለሁ። ከእናትህ ማህፀን ጀምሮ የተናገርኩልህ ሁሉ እስከማደርግልህ ድረስ ዛሬ አንድ ሰው በጌታ በኢየሱስም በተዋጠበት ሳይሆን በሚደርስበት ይተፋል። እስቲ ከኔ ጋር በተዋጥኩበት ሳይሆን በሉ በምደርስበት እተፋለሁ። እግዚአብሔር አሳውን እስቲ ከኔ ጋር በሉ፣ እግዚአብሔር ዮናስን የሚውጥ አሳ አሰናዳ። አሰናዳ የሚለው አዘዘ ከሚለውም ይለያል። አዘዘ አድርግ ብሎ መተው ነው። አሰናዳ ግን አሳውን እንዳለ በቃ እንዲያደርገው ወይ እጁን እንዲህ እያደረገ ሊሆን ይችላል ያመጣው ብቻ፣ ወይ እፍ አድርጎ ሊያደርግ ይችላል። ልክ ዮናስ ሰዎቹ አንድ ሁለት ሶስት ብሎ ልክ ሲወረውሩት አሳው አ ብሎ ይጠብቃል። ልክ ዮናስን ሲቀበለው ቀርጨም አደረገና ጉዞ ጀመረ። ዛሬ flight አለ አንድ direction ነው፣ ዳመናን ጠብቄ የብስ እስካለበት ድረስ መቆም የለም ብሎ ሌላ አሳ ሲያገኝ busy ነኝ። ያው ዮናስን ስለዋጠ አሳው ራሱ አሳ አጥማጅ የሚመጣ ራሱ አይጠመድም። ክብደቱ ራሱ ልዩ ነው፣ ይዞ ይሄዳል። ዮናስ ደግሞ revival ውስጥ ገብቷል። ውስጥ አጃራ ባራ ከዚህ በኋላ ወደ አንተ እመለሳለሁ። አንተ እንዴት እንዲያስመልጥ እንዴት እንዲያሻግር ዛሬ ማታ በኢየሱስም ግራና ቀኝ ጥርቅም ብሎ የተዘጋባችሁ፣ ስታዩት የምታመልጡ ያልመሰለ በራሳችሁ የፈረዳችሁ፣ ከእናንተ የሚሻል ለእናንተ ዛሬ ምሽት በኢየሱስም የዋጣችሁን ማዕበል ያዝ። እስቲ አንድ ላይ ጩና እግዚአብሔር ያዛል በሉ። እግዚአብሔር ያሳየ። አሳ ወይ የእኛ church ፓስተር አይደለም ደውሎ ዋጠውና ከዛ አተነፋፈስ አስተካክለ digestion system ህን አቁመ ተሸከምና የብስ ድረስ ሂድ እንዲለው ስልክ የለውም። አሳ ምንም የሚያወራበት ትንቢት የሚሰማ ተንበርክኮ የሚጸልይ ሰውዬ አይደለም። አሳ መድኃኒዓለም በቃ ተፈጥሮ ናዞ ቆመ። አሳው መጣና ዮናስን አድርገው ዮናስ ውስጥ ሲገባ አንተ አጃና ማጃና መገለጥ አይነት ነው የመጣው። ማምለጥም የለም መጥፋትም የለም። ያለበት አላውቅም። ያለበት ሲጠፋበት የሚያመልከውን አወቀው። በሲኦል ሆድ ውስጥ ሆኜ አለ ነፍሴ አምላኬን አስተዋለች። ይችላል ማለት ጀመረች። ማዳን ትችላለህ፣ ማስመለጥ ትችላለህ። አንተን በድያለሁ አልኩኝ። በተቀደሰው ማደሪያ ሆኖ ጩኸትን ሰማ። ዛሬ ማታ በኢየሱስም የተዋጣችሁ ጩኸታችሁ ተሰማ። ጩና ባካችሁ ያዛል በሉ እስቲ። 3 ቀን ሰውየው ምን እንደሚበላ አይታወቅም፣ ምን እንደሚጠጣ አይታወቅም። By the way እርግጠኛ ሁኑ። እኛ እንኳን ስንት ደቂቃ እንደሆነ steam ተኩል ደቂቃ ተቆጥሮልህ ገብተህ እዛ ጭስ ውስጥ ገብተህ ቆንጆ ሆነ የምትወጣ ከሆነ፣ ፊት ሁሉ ብጉር ካለ ጠፍቶ ደምቃ የምትወጣ ከሆነ፣ አባቴ አሳ ሆድ ውስጥ ሰውየው ሲወጣ ይኸው ጸጉሩ ራሱ በቃ ፍሪዞ ነው። አንደኛው ነው ሙራዲያ ዛናባ ተስተካክሎ አየህ፣ ውስጥ ሲስተካከል by the way ውጭ ራሱ ለራሱ ነው የሚስተካከለው። እግዚአብሔር ጋር ስትታረቅ ህይወት በሰላም የተሞላ ነው የሚሆነው። አሳ ውስጥ ሆኖ እኮ ነው ምንድን እንደዚህ ይላል፣ ወደ ተራሮች መሰረት ተጣልኩ ያለ፣ ውሆች በላይ ላይ አለፈዋል፣ ሳር ከላይ ላይ በቀለ አለ። እዛ ውስጥ ሆኖ እኮ ነው እግዚአብሔርን እያወራ ነው። አሁን ገባኝ አለ። ነፍሴ በዛለች ጊዜ አለ። እስቲ ከኔ ጋር በሉ፣ ነፍሴ በዛለች ጊዜ። አየህ፣ መጸለይም ማምለክም መዘመርም እግዚአብሔርን ተስፋ ማድረግም እስኪያቅተው ድረስ ዮናስ ነፍሱ ምን ሆነች? ዛለች። በቃ ምን መሆን እንዳለባት ባቃታት ጊዜ በድካሜ ሆኜ አምላኬን አስተዋልኳል። አዳኝነቱን፣ ኤልሻዳይነቱን፣ ሁሉን ቻይነቱን። ዛሬ ምሽት መልእክት አለኝ። በገንዘባችሁ፣ በእውቀታችሁ፣ በዘራችሁ፣ በዘዴያችሁ ማምለጥ እስከማትችሉ ድረስ ማዕበል የዋጣችሁ፣ የሆነ ነገር የዋጣችሁ፣ አቅማችሁ አልቆ ተውጣችሁ ውስጥ የቀራችሁ ሰዎች ዛሬ ምሽት አምላካችሁን አስተውሉ። ያድናል፣ ይታደጋል። እግዚአብሔር ማዕበሉን ሲያዝ ከእኛ ጋር ምክክር አያደርግም። ላዘው ነው፣ ያው ማዕበሉን ላዘው ነው። ተረጋጋ ልጄ፣ ቆይ ችግር የለም፣ ማዕበሉን ላዘው ነው አይልም። ለምሳሌ ንጉሱ መጥቶ ያው አሁን አቋም ካልቀየራችሁ ያው እሳቱ ሰባት እጥፍ እየነደደ ትገባላችሁ ምናምን ሲል ችግር የለም እኔ እሳቱ ቀድማለሁ ምናምን አይልም። ቀድሞ በተናገረው ኪዳን ጸንቶ ይጠብቃል።
ከዛ ኪዳኑን ጠብቃ ከገባበት አብሮክ ይገባል፣ ከቀራ ቀረበት። ኢዮብ ሲናገር እንደዚህ አለ፣ ነፍሴን አለ በእጄ እንደዚህ ይዛታለሁ፣ ስጋዬን በጥርሴ ያደርጋለሁ። ብገለኝ እንኳን አለ መርዝ ጠጥቼ አይደለም የምሞተው፣ ብገለኝ እንኳን እግዚአብሔርን ክጄ ጭፈራ ቤት አይደለም የምሞተው። ብራብ ብጠማ የፈለገ ማዕበል በሕይወት ቢያልፍ ብሞት እንኳን እጁ ይግደለኝ። ይህን ወስኖ ነው የጸለየውና እነዚህም ሰዎች እንደዚህ ወስነው እሳት ጋር ሲመጡ እግዚአብሔር ቀደመና እሳት ጋር መጥቶ አዘዛቸው። ለይታችሁ ብሉ ብሎ ለይታችሁ ብሉ፣ እሺ ጠረን ሽታ ለይታችሁ ብሉ፣ የኔ ጠረን ያለበትን እንዳትነኩ ተጠንቀቁለት አላቸው። እዚህ ሰዎች እነ ሲድራቅ ሚሳቅ አብደናጎ ጠረንና እነዚያ የጨመሯቸው ሰዎች ገና ሲመጡ ወላፈኑ የጨረሳቸው ሰዎች የሉ። ወላፈኑ የጨረሳቸው ሰዎችና ዮናስ የታሰረበት እነ ሲድራቅ ሚሳቅ አብደናጎ የታሰሩበት ገመድ ሽታው አንድ ነው። ጠረን እየለዩ ሲበሉ ልክ ገመድ ገመድ ይላሉ ሰዎቹ። ተፈጥሮ ናቸው። የተፈጠረ ተፈጥሮ ሰውና እንደገና ደግሞ የእግዚአብሔር ልጅነት ያገኘ የመንፈስ ጠረን ያለበት ልዩነቱ እዚህ ጋር ነው። ስለዚህ እሳቱ ሲበላ እነዚህ ላይ ኃይል አልነበረውም ይላል። ስጋቸውን አይበላም፣ ገመዳቸውን ግን ይበላል። ስርዓታቸውን እንደዚህ እየለየ እያለ እየበላ እየበላ ጨረሰና ውስጥ የሚበላ ነገር ሲያጣ ሽታ እየተከተለ ዳር ሄደ። ያዛል፣ እስቲ ያዛል ብሎ ከዛ እነሱ እንደዛ አረጋቸው። ዳንኤል ወደ አንበሳ ጉድጓድ ሰዎቹ ይዞት ሲሄዱ ማለት ነው እግዚአብሔር አለው ምናምን ቀድሜ አትበላ ምናምን አይልም። ድሮ በተናገረው ኪዳን ጸንቶ ይጠብቀዋል። ከገባም ገባለታለሁ ካልገባም የራሱ ጉዳይ ብሎ አቋም አይቀይርም እግዚአብሔር ብያቸዋለሁ። ግን ቀድሞ አንበሶችን ምን አድርጓል? ሰውየው ከመጣ እንዳትነኩት ብሎ አዟቸዋል። ከዛ ሲመጣ ታዞ ዛሬ አፋችሁን እንዳትከፍቱ ተብሎ ማለት ነው። ያው አይደለም ዳንኤል ሊጎርሱ ሊያገሱ ቀን አይፈቀድላቸውም እንዳያስደነግጡ። ዛሬ አንዳንዱን በኢየሱስ ስም አጥፊ መስሎ የመጣ አይደለም ሊያጠፋው ሊያስደነግጠው እስከማይችል እግዚአብሔር ማስፈራራቱንና ማስደንገጡን ያስቀምጥባል። እኔ የዛን ቀን ሆኜ ዳንኤል ጋር መጥቼ ሳይ ማለት ነው አንበሶቹ ለራሳቸው ራሱ ደንግጦ ምን አይነት ሰው ነው የመጣው? ትንፍሽ ካላችሁ እናልቃለን። ሰውየው ጋራ የፈጣሪያችን ማንነት አለ ብሎ አንበሶቹ ለራሳቸው ብሎ እርስ በራሳቸው ዳንኤልን እየፈሩ ማለት ነው እየተጠቃቀሱ እኮ ነው ምናምን እያሉ አፋቸው ዝግ ነው። ቀኑ ሌላ ነው። ምን አይነት ሰውዬን ከመች መች ነግተው ይሄ ሰውዬን ጉድጓድ ውስጥ ትተነው እኛ ስፍራ ዛሬ ለአንድ ሰው ስፍራ የሚያስለቅቅ እየመሰለ የመጣ ማዕበል በኢየሱስም እግዚአብሔር ያዛል፣ ስፍራውን ለቆላችሁ ይሄዳል። ንጉሱ ቀድሞ መጥቶ በማለዳ ዳንኤልን ከአንበሳ ጉድጓድ ባያስወጣው እርግጠኛ ሁኑ አንበሶቹ ለራሳቸው ይሄዳሉ። እግዚአብሔር ይገስጽ፣ በገዛ በትራችን መጥተ በገዛ ዋሻችን መጥተ ብለው ማለት ነው። በፍርሃት ነው ያደሩት። ህይወታቸው ተዛብቷል። ዳይጀሽናቸው ተዛብቷል። መብላት መጠጣት። ዛሬ ማታ በኢየሱስም የሌሎችን አጥንት የሰበረ የሌሎችን ተስፋ የሰበረ ከዚህ ደቂቃ ጀምሮ ግን ይታዘዛል። ስጪውና እግዚአብሔር ያዛል በሏ። 3 ቀን ከቆየ በኋላ መጀመሪያ እግዚአብሔር ዮናስን የሚውጥ አሳ ምን አደረገ? አሰናዳ። ከ3 ቀን በኋላ ደግሞ 3 ቀን 3 ሌሊትና 3 ቀን በአሳ ሆድ ውስጥ ዮናስ ነበረ የሚል ነገር ነው የሚታወቀው። እዛ ሻወር እየገባ ይሁን ውሃ እየጠጣ ይሁን ከአሳው ደም እየመጠጠ ይሁን ምን እያደረገ እንዴት እንደቆየም እግዚአብሔር ብቻውን ነው የሚያውቀው። ብቻ የሚታወቀው ነገር ምንድን ነው? በአሳ ሆድ ውስጥ በሰላም ምሽትም ቀንም እየተኛ። ወይኔ እግዚአብሔር ምን አይነት የእኛ church ቢሆን ራሱ ታውቃለህ፣ 3 ዓመት አገልግሎት ነው የሚይዘው። በእግዚአብሔርም በሰውም በእናቶችና በአባቶች በሽማግሌዎች ስም እንዳትጸልይ ዘጋን ይላሉ። እግዚአብሔር ግን ምኑንም ሳይዘጋ ነው ውስጥ የከተተው። እያወራው ነው። አባቴ ሆይ እኔ በድዬሃለሁ እንዲል አድርጎት ውስጥ ነው ያስቀመጠው። የሚበላው የሚጠጣውን ሁላ የሚያቀርብለት ይመስላል። እኔ ምን አገባኝ? ሰውየው ባይበላ 3 ቀን በጤና አይቆይም። አንተ ቤት ራሱ ውለህ 2 ቀን ካልበላ ታይፎይድ የምትታመም ከሆነ በአሳ ሆድ ውስጥ ኦክሲጅን እንኳን ያጣ ሰውዬ ባይበላ ባይጠጣ እንዴት በሰላም ይኖራል? እኔ ምን አገባኝ? አሳው ፈጭቶ ሚስት እየበላ ነው ሰውዬ ወይ ከፈለገ ፍሊቶ እየበላም እንደሆነ አይታወቅም፣ ከውስጥ እየበረበረ ማለት ነው። ከዛ ግን ልክ ከ3 ቀን በኋላ እግዚአብሔር አምላክ ጋር በሉ ከ3 ቀን በኋላ እግዚአብሔርም አሳውን አዘዘው፣ አሳውም ዮናስን የብስ ላይ ተፋው። የብስ ማለት አሁን በእኛ ጊዜ beach ዳር የሚባል በዓለም የሚታወቀውን እንደነ ህንድ ሀገር ባሉ አካባቢዎች ነው። ውሃ አጠገብ ያለ የተጨነቀ ያዘነ ልቡ የቆዘመ ሰው ራሱን ማዝናናት የሚችልበት ነፍሱን የሚመልስ ልምላሜ የተሞላ ወንዝ ዳር ያለ አመቺ የመዝናኛ ሰፈር ማለት ነው። ማናዲያ ማዕበል መሃል ላይ የተዋጠውን ሰውዬ አሳው በጥንቃቄ ተሸክሞ የተፋው በጭንቀት መንደር አይደለም፣ ግራ በመጋባት መንደር አይደለም። የጠፋ የተዋጠ እየመሰለ የብሱ ጋር ወሰደው፣ relax ወደሚያደርግበት ያለፈውን ዘመን የሚመጣውን ማስተዋል ወደ ዛሬ አንድ ሰው።
በኢየሱስም በዚህ ቃል ነገ ማለዳ ጀምሮ ከሚያስጨንቀው ክልል፣ ግራ ከተጋባበት ክልል፣ ያለ ፍላጎቱ እየተናዳበት ካለው ማዕበል በኢየሱስም የምስራች እግዚአብሔር በሎ ያዛል በሎ። ዛሬ ማታ ማዕበልሽን ያዘዋል። ዛሬ ማታ አስጨናቂ አለቃሽን ያዘዋል። ዛሬ ማታ የተዘጋብን በር ያዘዋል። ዛሬ ማታ መካን የሆነውን ማዕፀን ያዛል። በየትኛውም ዓለም የተቀመጣችሁ፣ ግራና ቀኝ የተዘጋባችሁ፣ መኖራችሁ በወንድም በአባት በእናት እስኪረሳ ድረስ የተሸፈናችሁ፣ ከዚህ ማታ ጀምሮ መሰወር በማትችሉበት መረሳት ማያ ዲያና አንተ አንድ የማይረሳ ሰው አለ። ከዚህ ማታ ጩና አመን ብለህ ውሰደው በኢየሱስ።